ስለ ፍልሰት አስከፊነት ብዙ ይነገራል። ከሀገሩ የወጣ ከሀገሩ እስኪመለስ ቢጭኑት አህያ ቢጋልቡት ፈረስ አይደል ተረቱ። እውነት ነው። የሰው ሀገር የሰው ነው። ሰው ቢሞላለት ሰው ባይጎልበት መቼ ወጣ ነበር ከሀገር ቤት? ከወጣም የተራቆተውን የእናትን ማጀት ለመሙላት በችግር ወገቧን ሸብ አርጋ ዓመታትን በጽናት ሳይሰለቻት ላሳደገች የእናትን ስፍስፍን አንጀት ለማራስ እንዲሁም አንገትን ደፍቶ ሰርቶ ከዘመናት የድህነት ቀንበር ተላቆ ነገ ለሁሉም የሚተርፍ ብሩህ የሕይወት ስንቅ ሰንቆ ህልሙ እውን እንዲሆን በብዙ በመመኘት እንጂ የእናትን ጠረን ሽታ አስትቶ የሀገርን ትዝታና ናፍቆት አስንቆ የሚያስኬድ ምን ውሃ የሚያነሳ ምክንያት ሲገኝ ነበር?
እንግዲህ ውድ ተመልካቾቻችን ከፍልሰትና ፍልሰት ተመላሾች ዙሪያ ፕሮግራም እንደሚኖረን አሳውቂያችሁ ነበር። እንግዲህ ወደ አገር ቤት የተሰኘውን በፍልሰትና ፍልሰት ተመላሾች ዙሪያ እንዳዘጋጅላችሁ ድጋፍ ያደረገልኝ Population Media Center ከ UN Women የገንዘብ ድጋፍ በተገኘ ፈንድ ነው። እጅግ አድርገን እናመሰግናለን። እንግዲህ ፍልሰተኞች ወደ ፍልሰት ሲሄዱ በምን መንገድ ነው የሄዱት? በምን ተጽዕኖ ነው? በወላጆች ነው? በጓደኞቻቸው ነው ወይ? በችግሮቻቸው ነው ወይ? ሲሄዱስ ምን ይገጥማቸዋል? ሲመጡስ የቤተሰብ፣ የማህበረሰቡ፣ የመንግስትስ ድጋፍ ምንድን ነው የሚሉት የተለያዩ ባለጉዳዮችን የሚመለከተው አካላቶችን ጥያቄ እያደረግን የምንማማርበትን ዝግጅት ነው ወደ እናንተ ማቀርብላችሁ። እንግዲህ ዛሬም አዲስ አበባ ከተማ ፍትህ ቢሮ ተገኝቻለሁኝ። ከእንግዳዬ ጋር ቆይታ ይኖረኛል። ተከተሉ። ሰላም ውድ ተመልካቾቻችን እንደምን ከረማችሁ? ይህ ሳምንታዊ የሆነ የዳኛ ይታይ ፕሮግራም ነው። እንግዲህ ዳኛ ይታይ ከችሎት ባሻገር ወጣ ብዬ በፍልሰትና ፍልሰት ተመላሾች ዙሪያ የተለያዩ እንግዳዎችን እያነጋገርኩ ወደ እናንተ ወደ ውድ ተመልካቾቻችን በፍልሰት ዙሪያ ያሉ ችግሮችን ለመቅረፍ ትምህርት አዘል ፕሮግራሞችን ይዤላችሁ ቀርባለሁ። እንግዲህ ዛሬ የሚገኘው በአዲስ አበባ ከተማ ፍትህ ቢሮ ነው ያለሁት። እንግዲህ ከፍትህ ቢሮ ኃላፊ ጋር የሚኖረኝ ቆይታ ሰፋ ያለ ነው የሚሆነው። እሳቸውም ጥሩ ማብራሪያ እንደሚሰጡልን ተስፋ አደርጋለሁ። እንግዲህ ወደ አገር ቤት የተሰኘውን የፍልሰትና ፍልሰት ተመላሾች ዙሪያ ፍልሰተኛ እህቶቻችን ወደ ውጭ ሀገር ሲሄዱ ምን ይገጥማቸዋል? በምንስ አግባብ ነው የሚሄዱት? በመደበኛ ነው ወይንስ ኢመደበኛ በሆነ ጉዞ ነው የሚሄዱት? እዛ ሲሄዱ ምን ይገጥማቸዋል? ሲመለሱስ የማህበረሰቡ፣ የቤተሰቦቻቸው፣ የጓደኞቻቸው፣ የመንግስትስ ድጋፍ ምን ይመስላል? አቀባበሉስ የሚለውን በተለያዩ ዙሪያ በተለያዩ ታሪኮች የተለያዩ እንግዳዎችን እየጋበዝን በፍልሰትና ፍልሰት ተመላሾች ዙሪያ ላይ እንግዳ እየጋበዝን ምን አይነት ችግሮች አሉ፣ እንዴት ይቀረፋሉ የሚለውን ፕሮግራም ወደ እናንተ ወደ ውድ ተመልካቾች እናቀርባለን። እንግዲህ ይህንን ፕሮግራም ወደ እናንተ እንድናቀርብ ድጋፍ ያደረገልን Population Media Center ከ UN Women በተገኘ የገንዘብ ድጋፍ ነው። ወደ አገር ቤት የተሰኘው ፕሮግራም በጣም ቁም ነገር የሚያስጨብጠን ነው። አዲስ አበባ ፍትህ ቢሮ ነው ያለሁት። ከእንግዳዬ ጋር ቆይታ ይኖረኛል። ተከታተሉ። ሰላም።
ጤና ይስጥልን።
እንደምን ዋሉ?
እግዚአብሔር ይመስገን።
እስቲ ራስዎትን ያስተዋውቁልኝ።
ተክሌ በዛብህ እባላለሁ። የአዲስ አበባ ከተማ አስተዳደር ፍትህ ቢሮ ኃላፊ ነኝ።
ጥሩ፣ እንግዲህ አቶ ተክሌ እንግዳ የሆነው በፍልሰትና ፍልሰት ተመላሾች ዙሪያ እንደ አንድ ባለድርሻ አካላት ይመለከተኛል ብለው ማብራሪያ ለመስጠት ፍቃዶ ሆኖ እዚህ ስለተገኙ በእኔና በተከታታዮች ስም እጅግ አድርጌ አመሰግናለሁ።
እኔም በራሴና በቢሮ ስም ስለሰጣችሁኝ እድል እጅግ አድርጌ አመሰግናለሁ።
እንግዲህ ከፍልሰት ተመላሾች ወደ አገራቸው ከተመለሱ በኋላ የተለያዩ ንብረቶችን ያፈራሉ። እዛም ባሉ ሰዓት እንግዲህ ያው ለለውጥ ነው የሚሄዱትና ንብረት ያፈራሉ፣ ቤት ይገዛሉ፣ መሬት ይገዛሉ እና እዚህ ሲመጡ ደግሞ መሬታቸውን፣ ቤታቸውን፣ ያፈሩትን ንብረቶች የመከዳትና ሲመጡ የማያገኙበት አጋጣሚ አለና እንደነዚህ አይነት ክሶች ሲመጡ ምን አይነት ተግዳሮቶች ይገጥሟቸዋል? እናንተስ እንደዚህ አይነት ክሶችን ይዘው ሲመጡ ከፍልሰት ተመላሾች እንዴት ነው የምታግዟቸው?
መልካም። ከዚህ ጋር ተያይዞ እነዚህ እንግዲህ አንዱ እንደ ህግ vulnerable group ወይንም በተለያየ ሁኔታ ተጋላጭና ተጠቂ የሆኑ የህብረተሰብ ክፍላችን ብለን የምንወስደው ነው። ህጉ የሚሰጠው አንዱ ከለላ እንግዲህ እንደ ማንኛውም ድርጊት ሊያጋጥማቸው ይችላል። እንደየ case ኣቸው የወንጀል ተጠያቂነት ያለባቸው በወንጀል element የሚታዩ ናቸው። ፍትሐብሔራዊ በሆኑ ጉዳዮችን የሚመለከት ግን በእኛ ደረጃ ለእኛ ህጉ በሰጠን ስልጣን ክልል ውስጥ ሊታዩ የሚችሉ ጉዳዮችን ነፃ የህግ ድጋፍ የሚያገኙበትን ከፍሎ በግላቸው ጠበቃ መወከል የማይችሉት በነፃ የሚያገኙበትን support ኦችን እናደርጋለን። በዚህ ዓመት በቁጥር ደረጃ ምን ያክሎቹ ፍልሰት ወይም የስደት ተመላሾች ናቸው የሚለውን ባናቅም በተለይ ሴቶች እና በግላቸው መክፈል አቅም የሌላቸው 36 የሚደርሱ ነዋሪዎቻችን ነፃ በችሎት ክርክር አገልግሎት መስጠት ችለናል። ከዚያ ውጭ ነፃ የምክር አገልግሎት እና በጽሁፍ ምክሮችን የመስጠት፣ አስተያየቶችን መስጠት ሰፋፊ ስራዎችን ሰርተናል። ስለዚህ ከዚህ ማዕቀፍ አንዱ ነው። ሰው በተለየ ተጠቃሚ ለማድረግ የምንሰራቸው ስራዎች አሉ። እንግዲህ ድርጊቱ ሰፋ ያለና በሀገር ደረጃ ልዩ ትኩረት ተሰጥቶ የሚሰራ እንደመሆኑ መጠን ተመላሾች ፈንድ ኖሯቸው በሌሎች አግባቦች የሚጠቀሙበት እስካሁን እየተሰሩ ያሉ ያላለቁ የህግ ማዕቀፎች፣ የፖሊሲ ማዕቀፎች አሉ። በእኛ ደረጃ ግን ነፃ የህግ ምክር አገልግሎት የሚያገኙበትን በተለይ በዚህ በነፃ የጥሪ ማዕከላትም ምክር የሚያገኙበትን፣ ወዴት መሄድ እንዳለባቸው የሚመቻቹበትን ሁኔታዎችን አድርገናል። ከዛ ውጭ በነፃ የህግ አገልግሎቶችንም እየሰጠናቸው እንገኛለን። በዚህ አጋጣሚ መረጃ አግኝቶ በእንደዚህ አይነት ችግር ውስጥ ያሉ እህቶቻችን፣ ወንድሞቻችን በግላቸው የህግ እውቀት የሌላቸው ወይ ጠበቃ መወከል የማይችሉት ቢመጡ በእኛ ስልጣን ክልል ውስጥ ያሉትን ለመደገፍ፣ ከኛ ከፍ ብሎ ደግሞ ያሉትን ከፍትህ ሚኒስቴር ተቋሞቻችን ጋር ለማገናኘት ዝግጁ መሆናችን ለመግለጽ ነው። ግን እስካሁን ስራዎች እየተሰሩ መሆናቸውን ለማንሳት ነው።
እርግጥ ነው ፍልሰት ለማንም በበጎ የሚነሳ መልካም አጋጣሚ አይደለም። በተለይ በሴቶች ላይ የከፋ የጭቃ ጅራፉን ለማሳረፍ ይበረታል። በማያውቁት የሰው ሀገር፣ ባልለመዱት የሰው ሀገር አኗኗር፣ በከፍተኛ የሥራ ጫናና በሴትነታቸው የሚደርስባቸው የጾታ ጥቃትና ተጽዕኖ እንደዚህ በጽሑፍ ተጽፎ በቃል የሚነበብ፣ በሰዎች ተነግሮ ከንፈር የሚያስመጥጥ፣ በፊልምና በሙዚቃ ተደርሶ እንባ የሚያራጭ ነው ተብሎ ከመግለጽም በላይ ነው። ያልፍልኛል ብለው ያለፈባቸው፣ ነገ ቀን ይወጣልኛል ብለው ቀን የከዳቸው፣ ሰው ያዝንልኛል ብለው የተዘባበተባቸው በየቦታው ታሪክ ይቁጠራቸው።
እስኪ ማንን ልበል፣ ራስሽን አስታውቂልን።
ትዕግስት ተክሌ እባላለሁ። ቡታጀራ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ኃላፊ ነኝ።
ጥሩ፣ እንግዲህ ወይዘሮ ወይዘሪት?
ወይዘሮ።
ወይዘሮ ትዕግስት ስለተገናኘን ደስ ብሎኛል።
Okay, thank you።
እንደው የምታስታውሽው በስራ አጋጣሚ በቤተሰብ፣ በጓደኛ አምናው በሄደችው ሰው ገንዘቧን አስቀምጣ ስትመጣ የተከዳች ሴት ታስታውሻለሽ? እንደው የገጠመሽ አለ?
ያው ይኖራሉ። በታሪክም እንደዚሁ ስትሰሚ community ው ላይ እንደዚህ አይነት ነገሮች በብዛት ይኖራሉ። ምክንያቱም ያው ብር ነው፣ ሰዎች ስትልኪላቸው እንተካለን በማለትም ሊጠፋ ይችላል እና እንደዚህ አይነት ሁኔታዎች አሉ።
ስለዚህ በራሳቸው book ከፍተው ብራቸው
መሄድ እንዳለባቸው ነው እኛ የምናስተምረው።
ባላችሁ የዝግጅት ዝርዝር መሰረት አንዲት ሴት ከመሄዷ በፊት ምን ማወቅ፣ ምን መጠየቅ፣ ምን ማድረግ እንዳለባት ታሳውቃላችሁ ወይንስ የእናንተስ ተቋም እዚህ ላይ ምን ይሰራል? ምን ትያለሽ አንቺ? ምን ማወቅ አለባት? ምን ማድረግ አለባት? ምን መጠየቅ አለባት ብለሽ ታስቢያለሽ?
ያው ማወቅ ያለባት ከመሄዷ በፊት ስልጠና መውሰድ እንዳለባት ማወቅ አለባት። ሌላኛው ደግሞ ስለ ሀገሩ ማወቅ መቻል አለባት። ስለምትሄድበት ሀገር ማወቅ መቻል አለባት። ሌላው ማወቅ ያለባት እና ሲሄዱ ማወቅ ያለባቸው የባንክ book ኣቸው በራሳቸው ከፍተው መሄድ እንዳለባቸው አውቀው መሄድ መቻል አለባቸው።
እነዚህ ፍልሰተኛ ሴቶች የሚደርስባቸው ጥቃት ወይም ጉዳት ከሚያውቁት ወገን ወይንም ሁኔታ ብቻ የሚያበቃ አይደለም፣ ከሚያውቁት፣ ከሚያምኑትና ከሚወዱት ሰውም ጭምር እንጂ። እንደዛ ወገባቸውን አስረው፣ እንቅልፋቸውን አጥተው፣ ምግብ መብላት እያማራቸው አንጀታቸውን ቋጥረው በጀርባቸው ነጭ ላብ እየተንቆረቆረ ያፈሩትን ሀብትና ንብረት ወደ ሀገር ቤት ሲልኩ የኔ በሚሉት ሰው፣ በሚያምኑትና አለኝታ ይሆነኛል፣ እቅዴን ያሳካልኛል ብለው በተመኩበት ሰው ተከድተው ሰው መሆንን የሚያስጠላ፣ መኖርን የሚያጨልም ብዙ ድርጊት ይፈጸምባቸዋል። በእንደዚህ አይነት ሰዎች በመከዳት ሕይወታቸውን ያጡ፣ በእብደት ውስጥ ያሉ፣ የቁም ሞት የሚኖሩ ብዙ ሴት እህቶቻችን በየቤቱ አሉ።
እስቲ ራስዎትን ያስተዋውቁልኝ።
እሺ፣ አወቀ ሰይፉ እባላለሁ። የቡታጅራ ከተማ የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ነኝ።
በጣም ጥሩ አቶ አወቀ፣ እንግዲህ ጊዜዎትን ሰጥተው ስላገኙኝ በጣም አድርጌ አመሰግናለሁኝ። እንግዲህ በፍልሰትና በፍልሰት ተመላሾች ዙሪያ አንዲት እህታችን ሄዳ እዛ ቆይታ ስራ ሰርታ ንብረቶችን አፍርታ እዚህ በቤተሰብ፣ በእናት፣ በአባት፣ በእህት፣ በወንድም ወይም ደግሞ አምና በሄደችው ሰው ንብረቶቿ ወይ ቤት ሊሆን ይችላል ወይ መሬት ሊሆን የተለያዩ ንብረቶች ተገዝተው እንዲጠብቋት ታደርጋለች። ገንዘቧን ወደዛ ልካና እንደዛ አይነት ነገር አድርጋ ስትመጣ ግን በቤተሰቦቿ ተከርታ ያጠራቀመችው ደግሞ ባደራ ያስቀመጠችውን ብር እንዳሰበችው ሳታገኝ ፍርድ ቤት ከሳ የምትመጣ ሴት እህት ትኖራለች። እንደው አፈጻጸሙስ ምን ይመስላል? አጋጥሟችሁ ያውቃል?
Okay፣ አመሰግናለሁ። ያው በስደት ከወጣች በኋላ እንደተገለጸው ራሷን ህልም አላት። ራሷን ለመለወጥ፣ ቤተሰቦቿንም ለመለወጥ፣ ከዚህ ከድህነት ለመውጣት ታሳቢ በማድረግ ነው የምትወጣው። ይሄ የሚታይ የምንመለከተው ጉዳይ ነው። በማህበረሰባችን ያለ ነው። አንድ ሴት በስደት ወደ ውጭ ሀገር በምትሄድበት ሰዓት ላይ ለምን ዓላማ እንደምትሄድ ምንም ሳይታለም የተፈታ ነው። ስለዚህ አንድና አንድ ራሷን ለማሻሻል፣ ለመለወጥ፣ በስሯም ያሉ ቅድም እንደገለጽኩት ቤተሰብ ሊሆን ይችላል፣ ለመለወጥ ነው የምትሄደው። እዛ ከሄደች በኋላ ግን አሁን እንደ አንድ ሕግ ባለሙያ የምትልካቸው ገንዘቦች ሊኖሩ ይችላሉ። እዛ ሰርታ የምታገኘቸው ገንዘቦች ይኖራሉና እሷ አካባቢ ላይ ጥንቃቄ ማድረግ እንዳለባት ነው። አንድ ሴት በስደት ውጭ ሀገር ከወጣች በኋላ ለቤተሰብ ሊሆን ይችላል፣ ለትዳር አጋሯ ሊሆን ይችላል፣ ወይም ደግሞ ለጓደኛዋ ሊሆን ይችላል። ገንዘብ ምናልባት አገር ውስጥ ባለ ቤት እንዲሰራ ወይም ደግሞ ሌሎች ነገሮችን እንዲደረግላት ገንዘብ ልትልክ ትችላለች። ስለዚህ ገንዘብ ከመላኳ በፊት ሕጋዊ በሆነ መንገድ መላክ ብትችል፣ ውሎች ቢኖሩ፣ ምናልባት በውል የታጠረ ቢሆን፣ ሕጉ ያው ውል ካለ ፍርድ ቤት በሚመጣበት ሰዓት ላይ ያ እንደ ሰነድ ማስረጃ ሊኖር ሊወሰድ ስለሚችል እሱ አካባቢ ላይ ውልን መሰረት አድርጎ በዛ አግባብ የአደራ ውል ሊሆን ይችላል፣ ወይም ደግሞ ሕጋዊ የሆነ ሌሎች ምናልባት የሕጉ ላይ በተቀመጠው መሰረት በዛ አግባብ ሕጋዊ የሆነ ውል ሌሎች ተግባሮችንም ጋር ተያይዞ፣ ከንብረት ጋር ተያይዞ እነዚህ ውልን መሰረት አድርጎ መላክ ቢቻል የተሻለ ይሆናል ማለት ነው። ምናልባት ከዚህ ጋር ተያይዞ እነዚህ ሕጋዊ የሆኑ መንገዶችን ሳትጠቀም ገንዘብ ተልኮ የመካካድ ነገር ይፈጠራል። ያ በሚፈጠርበት ሰዓት ላይ
ይመጣሉ ወደዚህ ፍርድ ቤት።
እንደዚህ አይነት ነገሮች በሚፈጠሩበት ሰዓት ላይ ያው ፍርድ ቤት እንደሚታወቀው ሕግንና ማስረጃን ተንተርሶ ውሳኔ የሚሰጥ ነው። ስለዚህ በሕግ አግባብ የቀረቡ ነገሮች ካሉ ማስረጃውም እንደዛ በሕግ አግባብ ያንን የተላከውን ገንዘብ እሷ መብት ልታገኝ የምትችልበትን በሕግ አግባብ የተቀመጠ ነገር ካለ ምንም የሚቸግር ነገር የለም። ሕግንና ማስረጃን ተንተርሶ ውሳኔ የሚሰጥበት አግባብ አለ። ከዚህ ውጪ ከሆነ ግን ምናልባት ይህን ጉዳይ ለማስረዳት የምትቸገርበት ሁኔታ አለ። ያው መካካዶች ካሉ ማለት ነው። እንደተባለው ለቤተሰብ ገንዘብ ልካ ገንዘብ የላከችው ምናልባት ቤት እንዲሰራለት ወይም ሌሎች ንብረቶች እንዲገዛላት አስባ ሊሆን ይችላል። ስለዚህ መካካዶች ካሉ ሕጋዊ በሆነ መንገድ ካልሄደች አስቸጋሪ ይሆናል ማለት ነው። ፍርድ ቤት ላይም ሕግና ማስረጃን ተንተርሶ ውሳኔ ስለሚሰጥ ምናልባት ልትሸነፍም ወይም መብቷን ልታጣ የምችልበት አግባብ አለ። ስለዚህ እኔ እንደኔ ምክር ሕግን ብቻ ተከትሎ እንደዛ ገንዘቦቹ የሚላኩ ገንዘቦችን ሕግን ተከትለው ቢሄዱ የተሻለ ይሆናል ማለት ነው።
ሕሊና የሌላቸው፣ የሰው ላብና ድካም ግድ የማይሰጣቸው፣ ገንዘብና ንዋይ ዓይንና አይምሯቸውን ያወረባቸው፣ ለማንም ለምንም ግድ የሌላቸው፣ የራሳቸው ምቾትና ድሎት ብቻ ሌት ተቀን የሚያስጨንቃቸው፣ ለራሳቸው ብቻ መኖር ግባቸው ያደረጉ ብዙ ሰዎች አሉ። የላብ ውጤት ጥሪታቸው፣ የሰርክ ልፋት ድካማቸው በእንደዚህ አይነት ሰዎች እጅ ላይ በሆነ የሕይወት አጋጣሚ ላይ ጥላቸዋል። ከዛ በኋላ የሚደርስባቸው ግፍ በሰው ሀገር በበረሃ ተጠብሰው ካሳለፉት የከፋ ጊዜ ቢበልጥ እንጂ የሚያንስ አይሆንም። የስነ ልቦና ህመሙና የሞራል ውድቀቱ በምንም የማይታሽ ነው። እኚህ ሴቶች ሀገር አማን ብለው፣ ሕይወት አለኝ ብለው፣ ነገን በተስፋ፣ ዛሬን በጽናት፣ ትላንትን በትጋት አሳልፈው አሁን ይበቃኛል፣ እስቲ ደግሞ የቆየ የሀገር ቤት ትዝታን፣ የቤተሰብን ናፍቆት፣ የሚወዱትን ለመጎብኘት በጥልቅ ጉጉትና ትንፋሽ በሚያሳጥር ናፍቆት ተወጥረው በሻንጣቸው ተስፋና ፍቅርን ይዘው ወደ ሀገር ቤት በሚል የተስፋ ጉዞ ይጀምራሉ።
እስኪ ራስን አስተዋውቅልኝ።
ሳጅን ሙዲን አምዛ እባላለሁ። የቡታጅራ ከተማ ፖሊስ አዛዥ።
እንደው ቅድመ የመከላከል ሴት እህቶቻችን እንደዚህ በህገወጥ ደላሎች ተታለው ገንዘባቸው እንዳይበላ፣ እንዳይሸወዱ፣ እንዳይጭበረበሩ የሚደረጉ ቅድመ የመከላከል ስራዎችስ ይሰራሉ? እንደ ፖሊስ?
እንደ ፖሊስ ይሰራል። ለምሳሌ ከባለድርሻ አካላት ለምሳሌ ከአቃቤ ሕግ፣ ከፍርድ ቤት፣ ከአመራሩም እንደዚሁም ከሃይማኖት አባቶች ጋር በጋራ ሆነን ቅድመ መከላከሉ ስራ ይሰራል።
ገንዘቧን አጠራቅማ በቤተሰብ፣ በትዳር አጋር፣ በፍቅር ጓደኛ ሊሆን ይችላል እና በተለያዩ አምና በሄደቻቸው ሰዎች አካል እንደው ንብረቷን የተከዳች ሴት እህት ገጥሟቸው ያውቃል?
አዎ፣ ከቤተሰቦቻቸውም እንደዚሁም ከቤተሰብና ከወላጅ እንደዚሁም ከባሎቻቸው የመክዳት፣ እዛ እያሉ እንደዚሁ ሌላ ሚስት አግብቶ የመኖር ነገር ምናምን ገጥሞናል። ነገር ግን እሱንም በሕግ አግባብ በፍትሐ ብሔርም በወንጀልም ግለሰቡን ተጠያቂ የማድረግ አግባብም እንዳለ በዚሁ ማስቀጥተንም በዚሁ እንትን ማለት ንብረቱንም ተመላሽ አድርገናል።
አንድ ሴት ወደ አረብ ሀገር ስትሄድ ምን ምን ነገርን አሟልታ መሄድ አለባት ብለህ ታስባለህ?
ወደ ውጭ ሀገር ስትሄድ አንደኛ መጀመሪያ ያላት ንብረት ካለ በሕግ አግባብ በውል መስፈርት ሕጉ በሚፈቅደው መልኩ በአደራ መልክ አስቀምጣ መሄድ አለባት የሚል እንትን አለኝ። ከዚያ ውጭ ግን ከመሄዷ በፊት ስትሄድ እዛ ለምታፈራው ንብረት አንደኛ ሕጋዊ ውል ፈጽማ ወይም ደግሞ ንብረቱ እንዳይጠፋባት ከቤተሰቦቻቸውም ይሁን ከባለትዳሯ ወይም ደግሞ ከባሏ ጋር ሕጋዊ ውል ፈጽማ መሄድ አለባት የሚል እንትን አለኝ። ወይም ደግሞ normally ንብረታቸውን በሕግ አግባብ እንዲቀመጥ አድርገው ከሄዱ በዚህ ልክ ተጠቃሚ ይሆናሉ ማለት ነው።
እንግዲህ ከፍልሰት ተመላሾች በተወሳሰበ የህግ ስርዓት ውስጥ እንዳያልፉ እነሱን ለመርዳት የህግ አገልግሎቶችን ለመስጠት ምን ጅማሮች አሉ?
አንዱ ይሄ በተለይ ከወንጀል ነክ በሆኑ ጉዳዮች one stop center በሚል የሚታዩ ጉዳዮች አሉ። የጤና ሁኔታዎቻቸው፣ የህግ ምክሮች አንድ ላይ በሆስፒታል ደረጃ የሚደራጁ እንትኖች አሉ። እንደ አዲስ አበባም ከአንድም ሁለት ሶስት የሚሆኑ ማዕከላት አሉ። በዚህ የሚታዩ ጉዳዮች አሉ። የደረሰባቸው ጉዳዮችን የምርመራ ጉዳይ፣ የክስ ጉዳይን፣ የ psychosocial support ኡን፣ የሕክምና ጉዳይ በአንድ center የሚያገኙበት። ከዚያ ውጭ እንግዲህ ወደ ፍርድ ቤት ሲኬድ ያው መደበኛ የህግ አተረጓጎም ነው የሚሆነው። በዚህ ላይ እንግዲህ አንዱ ምናልባት ልዩ ሊያደርግ የሚችለው በግላቸው ምናልባት የተወሳሰበ የጤና ሁኔታ ውስጥ የሚገቡ ፍልሰተኞች አሉ፣ ስደት ተመላሾች አሉ።
የተለያየ ድጋፍ የሚያስፈልጋቸው አሉ። እነዚህም ከተቋማት ጋር ሆኖ ከመደገፍ ባለፈ በእኛ በኩል በጽሁፍም በቃልም ቆሞ በመከራከርም የሚደረጉ የህግ ድጋፎችን ከማድረግ ባለፈ ያው ፍርድ ቤት በመደበኛ ፍትህ የማስፈን ወይም የህግ አተረጓጎም ሂደት ነው የሚያልፈውና እስካሁን እየተደረጉ ያሉት እነዚህ ናቸው።
ከመሄዷ በፊት እንግዲህ ወደ ውጭ ሀገር ልሄድ ነው ብላ ገንዘቧን በአንድ ሰው በቤተሰብ ባደራ ለምትሰጠውን ስም ጠቅሳ ውል አድርጋ መሄድ እንዳለባት፣ ስትልክ ማስረጃዎቿን ማሰባሰብ እንዳለባት እና ደግሞ ከተቻለ ደግሞ እንደው ነገ መካካድ ሲኖር ወደ ፍርድ ቤት ሲመጣ እንደሚታወቀው በማስረጃ ላይ መሰረት ተደርጎ ነው ውሳኔ የሚሰጠው እና እንደዚህ አይነት ነገሮች ከመሄዳቸው በፊት ቢያውቁ ጥሩ ነው። ነገር ግን እንደው book ከፍታ በራሷ ገንዘቧን የምታስተዳድርበት ሁኔታ አድርጋ ብትሄድ የተሻለ ነው የሚሆነው። ግን ይመጣሉ፣ እንደዚህ ተገድተው የሚመጡ ፋይሎች አሉ፣ የሚከፈቱ ፋይሎች አሉ።
አሁን አንድ case እንደ ከተማ ፍርድ ቤት ያጋጠመን ነገር አለ። የትዳር አጋሯ ነው። እዚህ ኢትዮጵያ ውስጥ እያለች የትዳር አጋሯ ነው። ስለዚህ ለትዳር አጋሯ ገንዘብ ትልካለች። ገንዘብ ትልካለች። መጨረሻ አካባቢ ላይ ግን ያው ይክዳታል ማለት ነው። ወደ አገሯ ስትመጣ እሱ ሌላ ሚስት አግብቶ እየኖረ ነው ያገኘችው ማለት ነው። ግን ገንዘቡን ስትልክ ለተለያዩ ነገሮች እዚህ ኢትዮጵያ ውስጥ ለጋራ ጥቅም በሚል እሳቤ ነበር የላከችው ማለት ነው። መጨረሻ ላይ ግን ያው እንደ ክርክሩ መካካድ ስለሌለ ገንዘብ መላኳን አልካድም። ያን የላከችበት ደግሞ የባንክ slip ኦች አሉ እና ያንን መረጃ መሰረት አድርጎ ውሳኔ የተሰጠበት አግባብ አለ። ያ ደግሞ በዋናነት እሱም ስላልካደ ነው። ቢክድ ግን ክርክሩን በጣም አስቸጋሪ ሊያደርገው ይችል ነበር እና መካካድ ስለሌለ ግን ያው የተላከውን ገንዘብ ለእሷ እንዲሰጣት የተወሰነበት አግባብ እንዳለ አንድ case አስታውሳለሁ።
ወደ ሀገራቸው ኢትዮጵያም ሲመለሱ የጠበቁት ደስታና እፎይታ ሳይሆን ሐዘንና ስብራት ይቀበላቸዋል። ከሀገራቸው ሲወጡ እንደጠበቁት እንደማያገኙት ወደ ሀገራቸው ኢትዮጵያም ሲመለሱ የጠበቁት ደስታና እፎይታ ሳይሆን ሐዘንና ስብራት ይቀበላቸዋል። ሁለት ይቀጣሉ። በአንድ የጉዞ ታሪክ ሁለት ይወድቃሉ። ቀሪ ዘመኔን በሀገሬ በደስታ ከምወደው ሰው ጋር አብሬ እኖራለሁ ብለው የተስፋ ብርሃን እየታያቸው ሲመለሱ መንገዳቸውን ሁሉ ድቅድቅ ጨለማ ይውጥባቸዋል። ልብ ሰባሪ የሕይወት ታሪካቸው እዚህ ጋር ብቻ አያቆምም። ይህንን ድርጊት ተከትሎ ሌሎች የስነ ልቦና ችግሮችን ያስተናግዳሉ። በሰዎች እምነት ማጣት፣ ተስፋ መቁረጥ፣ በሕይወት የመኖር ጉጉት መቀነስ፣ ሞትን መምረጥና ሌሎችም ችግሮች ይገጥሟቸዋል።
ወደ አገር ቤት የተሰኘውን ፕሮግራም በፍልሰትና ፍልሰት ተመላሾች ዙሪያ ወደ እናንተ እንድናቀርብ ድጋፍ ያደረገልን Population Media Center ከ UN Women በተገኘ የገንዘብ ድጋፍ ነው። እንግዲህ ፍልሰተኞች ወደ ፍልሰት ሲሄዱ ምን ማድረግ አለባቸው? እዛስ ምን አይነት ነገር ይገጥማቸዋል? ሲመጡስ የማህበረሰቡ፣ የወላጆቻቸው፣ የመንግስት ድጋፍ ምንድን ነው የሚለውን በተለያዩ ርዕሰ ጉዳዮች ላይ የተለያዩ እንግዶችን እየጋበዝን ባለታሪኮችን እያቀረብን ፕሮግራም እንሰራላችኋለን። እናንተም ይህንን ፕሮግራም እየተከታተላችሁ ግንዛቤያችሁን ሰፋ እንድታደርጉ የሁልጊዜ መልእክታችን ነው። የነበረን ቆይታ ይሄንን ይመስላል። ሀሳብ አስተያየት ካላችሁ ታች በሚገኘው አድራሻችን መስጠት ትችላላችሁ። እንግዲህ ቀጣይ ሳምንት ከሌላ እንግዳ ጋር እስከምንገናኝ ድረስ መልካም ሳምንት።
ወደ ሀገር ቤት።